እኔ እኮ ማለት ነው የእናንተ እንትን አሳበደ። እንዴት ናችሁ? ሴትዮ ሴቱ ናይ ሌላ ታሪክ ውስጥ ገብታላችኋለች። ዛሬ ደግሞ እየቀጠቀጠቻችሁ ነበር። አሁን ሰማችኋት?
እኛን?
አዎ።
እኛ ነበር መቀጠ። Okay።
አዎ።
ቀረረባት፣ ቀረረባት።
ጠሮባታል። ቀላል
ወይኔ እናቴ እና
ሊቾ።
ኧረ ሽማግሌ ልኮ ሽማግሌ ገብቶ በሽማግሌ ታርቄው አለችግ። ዛሬ ያወራችውን ልንገራችሁ። አሁን ቃል በቃል አሁን ከ5 ሰከንድ በፊት ይብራራላችሁ።
አዎ ይብራራል እንዴ ይብራራል።
ትላንትና ማታ ተጣልተው ማርዬ ስታለቅስ ነበረ ከቤት ወጥቶ። ከዛም በኋላ
እግዚኦ ማርና ክርስቶስ እግዚኦ እያሉ ነው ይህን መስማትማ።
እኔ አንድ ላይ live ላይ ናቸው። አሁንም live ላይ፣ ቅድምም አንድ ላይ አጠገብ ላጠገቡ ናችሁ ነው የገባችሁት። መቼ ነው ቆይ የተጣላችሁት?
አረ ሊያሹ አንድ ቀንም ክፉ ቃል ተነጋግረን አናውቅም።
ጌታን አሁን እያማቻችሁ ነበር። ጌታን ወረኛ ነኝ ስራዬ ነው። ኢትዮ ምን አባ
እኛ ራሱ እኮ ተጣሉ የተባለውን እኮ የሰማነው ጠዋት live ስንገባ እኮ ነው።
አረ ማታ ተጣልተው እኔ ጋ ደውሎ እያወራ ሰምታ ተናደደች እና በዚህ ተጣልቶ ጠዋት ተገናኙ እያለች ስታማ ነበር። Guys, comment ላይ እየጻፋችሁልኝ ምን ምን እንዳወራች።
ማርያምን ነው የምልሽ፣ አንድ ቀን ተጣልተን አናውቅም። እና
እስኪ ኪዳነ ምሕረትን ስትል አምናለሁ።
ይኸው ማተቤን ነው የምልሽ። ምን እመቤቴ ማርያም ማተቤን ኪዳነ ምሕረትን።
እንግዲህ ይታያችሁ ወሬዋ በስማም። እሺ።
ማተቤን አንድ ቀን ተጣልተን አናውቅም።
ይኸውላችሁ ጉድ ስሙ።
እመቤቴ ማርያም እንዴ በስመ አብ ወወልድ ወመንፈስ ቅዱስ። እቺ
በልጆቼ እምልልሻለሁ ሊያ።
ኪዳነ ምሕረትን ነው የምልሽ። ኪዳነ ምሕረትን ነው የምልሽ።
አረ እንዳትሚ።
ትላንትና mute አድርገው፣ አንዴ mute አድርገው። ትላንትና ማለት ነው እንትን ነው 0 ሰዓት ነው መጥቶ surprise ያደረገኝ። ምክንያቱም እያወራን ወደ ቤት ልገባ ነው አለኝ። Okay ብዬው እኔ ወደ ቤት እንደሚገባ ነው የማውቀው። ከዛ በኋላ ደወልኩለት፣ ደረስክ እንዴ ወደ ቤት ስለው ጊዜ አዎ እየደረስኩ ነው አለኝ። ክሊንገን አደረገ ቤቴ። በጣም surprise ያደረገኝ፣ በጣም ደስ ያለኝ። እንዴ ምን ምን አጣልቶ እኛ እንደውም አዲስ ሆኖብናል። ዛሬ ጠዋት አብረን ገብተን ሰው comment ይጽፋል እንዴ እንትን ይቅርታ ጠየቅሽ አሉ ምናምን ምናምን ይላሉ። እንዴ ምንድን ነው አልኩኝ። ጭራሽ አልሰማንም እኛ እንደውም ከዛ ነው ያወቅነው አይደል ማለት ነው።
እንዴ።
አሁን እኮ ነው እያወራች እኮ ብታይ ማለት ነው። ይቅርታ መጠየቋ አናዶት ከዛም በኋላ በቃ ጠዋት ላይ ተገናኝ
እሺ ድምፅሽን አትስሚ።
እያወሩ ነበር።
እኔ ይኸውልሽ ከነ ጭራሹ መጣላታችንን ራሱ የሰማነው ዛሬ ጠዋት እኛ ሰዎች ናቸው። አረ ተጣልታችኋል እየተባለ ነው። ምን እየቀለዱ ነው የመሰለን። እኛ ቁም ነገርም አልመሰለን። መጣላታችን አናቅም። ምን እንደዚህ መባባላችንም አናቅም ምናምን ነገር እና
ግምት ሰጥቷቸዋለች ሁሉ 2 ወር 2 ሳምንት ብቻ ነው የሚቆዩት ከዚህ በኋላ። ከእንደገና እስከ ዛሬ ድረስ ለምን ታዲያ ሀብታም ከሆነች ጃኬቱን አትቀይርም? ቦስን የገዛውለትን ጃኬት ነው የሚያደርገው። ለምን አትቀይርም? ሀብታም ከሆነች እሷ ከእንደገና 2 ሳምንት ነው አብሮ የሚሆኑ።
300 ዩሮ ነው የሚሸጠው። እሷ ስጦታን የሰጠችኝ እግዚአብሔርን ነው የምልሽ። ይኸው ቦስ ቲሸርቴ እንዳለ ሁሉ ፓንቴን አላሳያችሁም እንጂ ራሱ ቦስ ነው።
አይኑ አውቀዋለሁ ይሄንን brand።
በቃ ይሄ ሀራም ስለሆነ ነው እንጂ ፓንቴም ቦስ ነው። ምን ላድርግ እኔ ምን ልሁን ታዲያ?
ሴትዮ አብዳለች። እና ከዛም ደግሞ ምን አለች? እኔ ጠዋት ይተኛል፣ ከዛም ይተኛል ቤት ውስጥ ሶፋ ላይ፣ ከዛም እንዳልክ አሁን እሷ ቤት ነው እንደሚተኛው ይተኛል። ተነስቶ ልክ 12 ሰዓት ሲል ተጣጥቦ ልብሱን ቀይሮ ፏ ብሎ ሽቶን ተቀብቶ ሀበሻ ቤት አለች መጠጥ ቤት ያላት እሷ ጋር ሄድና የጠጣበትን ብር ስጪ ሲለኝ አልሰጥም እለዋለሁ። ሂዶ ይጠጣና ያስመዘግባል። ከዛም 6 ሰዓት ሲሆን ደግሞ Uber ላኪልኝ ይለኛል። አትልም መሰለች በጥራቃ።
ምን ጠረረባት እንዴ? ቸገራት እንዴ? እኔ አናግዛት እግዚአብሔር ማለት በቃ የሆነ በቃ በዚህ ደረጃ ልክ ከራባት እኔ እንጃ በቃ እናግዛት።
Guys፣ እንዴ እናውራ እንጂ እኛ እንዴ እሷ እያወራች አይደል እንዴ? ኧረ ተው ወሬኛ አትበሉኝ እንዴ ታፍኛለሁ።
አውሪ እቺ ርቧታል። እኔ ይኸውልሽ እኔ ቃል እገባለሁ መታ ከወሰደች እሺ ካለች ማለት ነው 400 ዩሮ በ400 ላድርግባት።
ቆይ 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 ቆይ፣ ስለ 400 ዩሮም ላውራ። 400 ዩሮ ደግሞ ምን አለች መሰለ? 400 ዩሮ ሶፋዬን ምናምን 7 አመት ልጄ ከወጣችበት ጊዜ ጀምሮ ሶፋዬን ምናምን የጣለበትን 400 ዩሮ ከፍዬዋለሁ የ YouTube ብሩን ብላ አለች ድጋሚ አሁን።
ወይ
ሊያ ሰው ግን እንደዚህ ይቀበላል? አምላክ እስራኤል፣ ወይኔ ወይኔ ወይኔ፣ እኔ አዘንኩ።
እግዚኦ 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 ማረና።
ልጇ ብሆን እናቴ ትሙት ራሴን አጠፋለሁ።
ልጆቼ ነሳኝ አለች እኮ፣ ከዚህ በላይ ነሳት ልጆቿን። አሁን ምን ይነሳታል እንግዲህ?
ደግሞ ምን አለች ማርዬን ማለት ነው። ማርዬ እንደውም እኮ ከትላንት ወዲያ ለሚኪ የሀገር gift ስታወርድ እያየን ነበረ። ለእንትና ለማን ነበረ ቤሩት ላለችው ለእንትና ዊ ስሟ ጠፋብኝ። ስሟን ጻፉልኝ guys። ወይ ልጄ ቆይ አንዴ ሂጂ እዛ እዛ ሂጂ እማዬ። ማን ነበረ ስሟ?
ዜዶንማ ዜዶማ ጨበጭባ።
ዜዶ፣ ለዜዶ gift፣ አዎ ለዜዶ gift፣ አዎ ዜዶ፣ ለዜዶ gift የሰጠቻት ለእሱ አንድ ቀን ሰጥታ አታውቅም። ለዜዶ ሰጠችው። በዚህ ራሱ ተናዶ ከዛም በኋላ ምንም ነገር የላትም እኮ ለበቃ ምንም ነገር ምንም ነገር ምንም። እሷ በቀን 300 ዩሮ እንኳን ብታገኝ እንደዚያ ያደርጋትም ነበር። ምንም ገንዘብ የላትም። አጉል ስትጎርር ነው። አትገርምም ግን ወይኔ ቱና።
ጉቺ በጉቺ ይኸው ሮሌክሷ ምናምን እንዴ ምን ኧረ ይኸው
ያስታውቃል። ብጥስጣሽ ልብስ አይደለም brand የሆነ ልብስ ነው የለበሰችው። Brand ሲሆን እኮ እንደዚህ እኮ ነው። ዞኔ እኮ ብጥስጣሽ ስለምትለብስ እኮ ነው guys።
ኧረ ጣለችው እንዳለ ልብሴን እንዳለ ጣለችው እኮ፣ አልሰማሽም እንዴ? እንዳለ ተጣለ እኮ።
አዎ አይቻለሁ ባለፈው ዕለት።
ተጣለ ጣለችው እንዳለ ተጣለችው። በቃ ይሄ ስታየው H&M ነው፣ ስታየው ዛራ ነው። እኔ ደግሞ ብዙም ለልብስ አላካብድም፣ ወንድ ልጅ ሰው አያስፈልግም ብላ እንዳለ ጣለችው። በቃ ቻው ቻው።
Guys፣ comment ላይ ጻፉ እየጻፈችው ሌላ። ከዛም ተጣልተን ደግሞ አለች፣ ተጣልተን አይዳ ደወለችና ስልክ አስታረቀችን አለችክ።
ምንድን ነው ይሄ ስሙ?
Guys እያገዛ
ጋባና ነው ጫማ።
ሞቅ ሞቅ አድርጉት guys።
ዶልቼ ጋባና ነው። አዎ ዶልቼ ጋባና ይላል። እኔ ኧረ እንትኑን ሁላ ማርኩን ሁላ አላውቀውም። እኛ ከናይክ ወተን አናውቅም። ሌላ እንጂ አወቀ ቻው ቻው። አዲስ አበባ ግን እቺ ብትስጣሽ አማሩ ግን ምን ሆና ነው? ርቧት ከሆነ እንላክላት በቃ እናዋጣ።
ቀዝቅዞ ነው፣ ቀዝቅዞ ነው፣ ገቢዋ ቀዝቅዞ ነው።
ጠፋ ጠፋ። ማርያምን ሊያሹ በቃ ስታየው አንዴ ዱባይ ሄዳለሁ ትላለች ምናምን ከቤቷ አትወጣም።
ያለችም ወፍ የለም ስሟ። ከዛም በኋላ ደግሞ እንዳለ ቤቱን አፈራርሶት ይህንን የሰራበትን ብሩን ሁሉ ሰራችልኝ ሂሳቡን 4000 ብር ዩሮ ነበር የሚያስወጣው። እሱን ደግሞ ከ YouTube ኡ ላይ አስቤ በነፃ አይደለም።
250 ዩሮ ነው ያወጣችው።
ሁለት አራ 4000 አለች።
ሌላ ሴት ጠብሷልን ብላለች ማሪ እያሉ ነው ይኸው comment ላይ።
አዎ አይዳንም አለቻት እኮ፣ አይዳ ደውላ ከቤቴ ሳባርረው አይዳ ናት ያስታረቀችን አለች። ገረመኝ።
አይዳን እኔ በህይወት ዘመን አይቻት አላውቅም።
አለች። በጣም እኮ ነው የሚገርመው።
ታስታርቀኛለች። ኧረ አይዳ የተከበረች ሰው ነች። ደግሞ እሷን ከተተቻት
አዘንኩኝ። እኔ ራሱ በጣም አዘንኩኝ። ከእሷ ጋር እንዴት ታወራለች ብዬ የምር ልቤ ተሰበረ።
መሆኗ እኮ የምትይው እኮ እንዴ ማርያማዊት ደውላ ይቅርታ ጠይቀችኝ። እኔ አጥሜ ነው እንጂ የሚጠይቃት እኔ በህይወት እያለሁ አልጠይቃትም። እንዴ።
ቆይ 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 ቆይ፣ ደግሞ ማለት ነው ደግሞ ምን አለች? የሆነ ሰው እያበሻ ሽማግሌ ልከሽ አንቺ ማርዬ እሷ ጋር ሽማግሌ ልከሽ አበሻ አምናግረሽ ከዛም record እንደምታደርግ ስለሚያውቅ ፈርቶ እናውራ አላት። ይህንንም ንገሪን። ኧረ guys እንዴ ንገሩኝ እንጂ comment ላይ guys።
እና በሱ ልምጣ ቆይ።
Yeah, አውራት አውራት እንዴ ጉድሽን ማውራት።
ሊያዬ እኔ ሞቼ ነው ቆሜ እሷን ቱናን እኔ ይቅርታ የምጠይቃት ሲጀምር አልተሳደብኩ፣ የሆነ ነገር አላልኳት።
ቱና ነው ያልኳት፣ ቱና ነች፣ ቱና ነች አሉ። እንግዲህ መራዊ ብቻ አላለም፣ ቱና ነች ፍሬም ብላለች። የቀረበቻት አብራት የጨፈረችው አብራት የደነሰችው ብብቷ ይሸታል ብላለች። እና ምን እናርግ? እሱን ደግሞ ጥርሷ ይሸታል ብለዋል። ቱና ነች ተብለዋል። እኛም ቱና ነች ብለናል። እኔ ነኝ እሷን ይቅርታ የምጠይቀው። እኔ እኮ በጣም የኮራሁ ልጅ ነኝ። በጣም በጣም ጨዋ ቤተሰብ ያሳደገ
አለባበስሽ ያስታውቃል። ጌታ ጌታ።
እኔ እሷን ይቅርታ ልጠይቅ ብሞት አይሻለኝም? እንዲህ ብቀበር ይሻለኛል። እንኳን እኔ ልጠይቅሽ አይደለም እሱን እንኳን ቄስ ቢመጣ ይቅርታ እንዳታረግላት፣ በሌላ ሳይሆን ይቅርታ እንኳን እንዳታረግላት ምለው ሰው ነው። እሱ አንቺን ይቅርታ ካደረገ እራሱ እንደሚያጠፋ ነው የተናገረው። ይሄን ያህል ጠልቶሻል። አይቱና
ሲደዋወል ነበር አለች። ጭራሽ ከኔ ጋር ደውሎ ሲያወራ ነበረ ጠዋት ላይ፣ ትላንት ማታ ደውሎ ማርያምን ሲያወራ ነበረ። አሁን ዩቱባ ላይ ጌታን የወላችሁ ወሬ እንደጠረረባት እኮ ብር እንደጠረረባት የምታውቁት በዚህ እኮ ነው። አሁን ቁጭ ብለው አለች። እኔ እንደውም መሰለኝ እንደውም ቁጭ ብለው እየሰሙኝ ነው ስትል ስመጣ እናንተ live ላይ ናችሁ። ጉድ እኮ ነው። ወይ መድኃኒዓለም።
ቀደደው እኛ ጭራሽ እኛ ሰምተናት አናውቅም ብሎ እኮ ነች እኛ ቤት።
እንዴ ግን እናንተ እያያችኋት እንደሆነ እየሰማችኋት እንደሆነ እንደምትከታተሏት ነው የምታወራው።
በህይወታችን አይተናት አናውቅም። እሷን እንዴ ምንድን ነው ሰው ሌላ ሰው የተቆራረጠ ቪዲዮ ልናይ እንችላለን እንጂ ደግሞ ተጣሉ የሚባለውን እኮ ዛሬ ጠዋት ነው የሰማነው። እኛ ጭራሽ ከእሷ ጋር ኧረ እንዴት ነው እሷ ሰው ጠፍቶ እሷ እናያታለን እንዴ? ምን አይነት ከንቱ ምን ሆነሽ ነው የምትቀደዱ እንደዚህ? ቱና ምን ሆነሽ ነው እንደዚህ ጠረረብሽ እንዴ ቻፓ?
ደግሞ ልንገራችሁ፣ ልታነካካችሁ ነው፣ ካካችሁ ነው። ሰው የሆነ ሰው እየጠራች ስለ እሱን ሰደቡ እያለች እያወራችባችሁ ነበረ። ተጠንቀቁ። እሱ ማነካካት እንደሆነ ልማዷ ነው።
ኧረ እሷማ አዎ፣ ግን እኛ በቃ የሚነካካን ካለ እሱንም block እናደርገዋለን። ምን አገባ?
ኧረ አይደለም፣ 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 አይደለም። እንትናን ስም አልጠራም ደግሞ ሆ ጠርተው ምን አደረገ ለሀገር ብለው እያሉ ነበረ ሁለቱም ብላ አውቃ ልታነካካችሁ ነው። Guys ተጠንቀቁ።
አሶ yeah ገባን ገባን። ኧረ እኛ የለንበትም እንደዚህ አይነት ህብረተሰብ ውስጥ ምን አይነት
አውቃ ነው።
ወንድ ጠረሩ።
ወንድ ጠረረ እንዴ? ወንድ ጠፋ እንዴ ጀርመን ሀገር ላይ? ለነገሩ እሷን ማን ዞር ብሎ ያታል?
ከዛም ደግሞ ምን አለች ደግሞ ልንገር ካረ እኔ ቪዲዮ ላይ ያላወጣሁት ጥርስ ስለሌለው ነው። ምክንያቱም ለእኔ የሚታይ ወንድ።